ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ከቅርብ ጊዜያት ወዲህ እንግዲህ የምንሰማው ነገር ሁሉ ጭካኔ ሆኗል። ከቀናቶች በፊት ባልየው ሚስቱን ለረጅም ጊዜ ስላስታመማት ብቻ ተሰላችቶ ጭንቅላቷን ደጋግሞ በመምታት ገደላት። እሱም አልበቃውም፣ በላዩ ላይ ቤቱን ሙሉ ለሙሉ ለማቃጠል ሲል በቁጥጥር ስር ውሏል። ከወራቶች በፊት ደግሞ ታዋቂው የእግር ኳስ ተጫዋች አለልኝ በቁርባን ባገባት ሚስቱ ተገደለ መባሉንም ሰምተናል። የአባት ፍቅረኛ የ10 ዓመት ልጇን ደፍሮ አልበቃ ሲለው በጩቤ ወግቶ ገድሏታል። ወደ ትግራይ ስንሻገር ደግሞ ሊዲያን የጫጉላ ሰዓታቸውን እንኳን ሳይጨርሱ ለመስማት በሚሰቀጥጥ መልኩ በሕይወት እያለች ዓይኗን አውጥቶ ገደላት። ይኸው ደግሞ ዛሬ ጭካኔያችን ባህርን ተሻግሮ በካይሮ ተደግሟል። ነገሩ እንዲህ ነው። በግብጽ ካይሮ እየኖረች ነበር። እዚህ የተዋወቀችው ፍቅረኛዋን በመስከረም 5 2017 ዓ.ም አገባችው። እሷ በተክሊል እሱ ደግሞ በቅዱስ ቁርባን ከተጋቡም 5 ወራትን አሳልፈዋል። ይህች ሙሽራ ግን ከእሁድ ጀምሮ ስልኳ የባሏ ስልክም ጭምር ዝግ ነው። ከሰኞ እስከ ትላንት ሮብ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቿ፣ ጎረቤቶቿ ያቀናሉ። ነገር ግን በሩ ዝግ ነው። ሰብረው ሲገቡ ይቺ ሙሽራዋ ታንቃ በብርድ ልብስ ተሸፍና ነበር። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስክሬኗ ሄዳል። ባልየው ከገደላት በኋላ የት እንዳለ አልታወቀም። በፎቶ እንደምታዩት ባሏ ስሙ አድነው አበበ ይባላል። ያለበትን የምታውቁ ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን፣ ፍትህ ለእህታችን እያሉ ነው። ሙሉ በሙሉ በሚባል ደረጃ በካይሮ የሚገኙ ኢትዮጵያውያን ስለ ትዝታ እያለቀሱና አንቺ ደግ ንጹሕ ሴት ላንቺ ይሄ አይገባሽም እያሉ ሀዘናቸውን እየተወጡ ነው። የኛ አዲሷ ሙሽራ፣ የኛ ከርታታ እያሉ በካይሮ የሚገኘው ኤምባሲ ፍትህ እንዲሰጣቸው እየተማጸኑም ይገኛሉ። ትዝታ እሷ ንጽህናዋን ጠብቃ በተክሊል ካገባች ትንሽ ወራቶች ነበሩ ሲሉም ምስክርነታቸውም እነሱ ሰጥተዋል። ጥቃት ያለባቸውን ትዳሮች ካየ ጥቃቱ የተጀመረው ተጋብተው አንድ ቤት መኖር ከጀመሩ በኋላ አይደለም፣ ገና ሻይ ቡና በሚሉበት ጊዜ ነው። ለልጆቹ የተነገራቸው ምንም ነገር ስለሌለ ጥቃት የተፈጸመባቸው ወይም ለጥቃት እየተመቻቹ መሆኑን አያውቁም። ስለዚህ አይሆንም፣ አልፈልግም ማለት አትችልም። ወጣቶች በተለይም ሴቶች ወደ ፍቅር ግንኙነት ከመግባታቸው በፊት ማድረግ ያለባቸውንና የሌለባቸውን፣ እሺ እና እምቢ፣ መቼና በምን ሁኔታ ውስጥ ማለት እንዳለባቸው ቀድመው ማወቃቸው ቀሪ ሕይወታቸውን የሚወስን ይሆናል። ሴቷ አድጋና ትዳር ይዛ ብዙ ልጆች ከወለደች የሚደበድባት ባል ከማግባቷና ልጆቿን ከመጉዳቷ በፊት ብዙ ሕይወቶችን ማዳን እንችላለን ብዬ አስባለሁ። የታመመ ትዳር ውስጥ ገብተው ብዙ ሰዎች መርዘው እነሱ ወደኛ ከመምጣታቸው በፊት እኛ ወደ እነሱ መሄድ አለብን ብላ ነበር የስነ ልቦና ባለሙያ የሆነችው ትዕግስት ዋልተንጉስ። ትዕግስት ዋልተንጉስ እንግዲህ ከአዲስ አበባ ዩኒቨርሲቲ በሳይኮሎጂ ወይም ስነ ልቦና ሳይንስ በመጀመሪያ ዲግሪ የተመረቀች ሲሆን የእርቅ ማዕድ ሚዲያና Psychological Service መስራች ናት። ትዕግስት በአእምሮ ቁስለት ወይም trauma ላይ በሀገር ውስጥና ከሀገር ውጭ ስልጠና specialty trainings ወስዳለች። በእርቅ ማዕድ የሬዲዮ ፕሮግራም የስነ ልቦና ባለሙያ ሆና ለ10 ዓመት ያህል እንዲሁም በኢቢኤስ ቴሌቪዥን በእንመካከር ፕሮግራም አዘጋጅነት ሰርታለች። ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ታዲያ እንግዲህ ከትዝታ መሞት ጋር ተያይዞ በርካቶች የተለያዩ ነገሮችን እያሉ ይገኛሉ። ገዳዩ ባሏ እንደሆነ ምን ማረጋገጫ አለ የሚሉም አሉ። እሱስ ተገድሎ ሌላ ቦታ ተጥሎ ላለመሆኑ ምንድን ነው ማስረጃውም ያሉ አሉ። ደግሞ የቤተ ክርስቲያን አልባሳት ለብሶ መታየት የቅድስናን ምልክት እንዳልሆነ ማሳያ ይመስለኛል። ጥሩ ልባችን ግን የት ሄደብን የሚል ጥያቄ ነው የሚፈጥረው። እንግዲህ ሰሞኑን የምንሰማቸው ነገሮች ሁሉ ለጆሮ ከበድ የሚሉ ስለሆኑ ማፍቀርም መፈቀርም የሚያስፈራበት ክፉ ዘመን ላይ ነን ያለም አለ። ትዳርን ጥያቄ ውስጥ የሚከት ሰቅጣጭ ተግባር ስትል ደግሞ አንድ እህት አስተያየቷን አጋርታለች ማለት ነው። ለማንኛውም እናንተስ እዚህ ጉዳይ ላይ ምን ትላላችሁ? ወደ ቀጣዩ መረጃ ልውሰዳችሁ። አሜሪካዊቷ እናት ሳታውቅ የራሷ ያልሆነን ወንድ ልጅ እንድታረግዝና እንድትወልድ ያደረገው የ IVF ክሊኒክ ላይ ነው ክስ የመሰረተችው። በጆርጂያ ግዛት የምትኖረው ክሪስቲና ሙራይ በግንቦት 2023 ወደ አንድ የወሊድ ክሊኒክ በመሄድ የ IVF ሕክምና ከወሰደች በኋላ ጸንሳለች። ነገር ግን የተሸከመችው ጽንስ የሌላ ባልና ሚስት መሆኑ የታወቀው ሙሬ ከእርሷና ከመረጠችው የወንድ ዘር ለጋሽ የተለየ ዘር የሆነ ወንድ ልጅ በሰላም ከተገላገለች በኋላ ነው። ስህተቱ ቢፈጠርም ሙሬ ልጁን ማሳደግ ፈልጋ ስለነበር ወላጆቹ ሕጋዊ የማሳደግ መብት እስኪያገኙ ድረስ ህፃኑን ለብዙ ወራት አሳደገች። ሙሬ በጠበቃዋ በኩል በሰጠችው መግለጫ ማርገዝ፣ ከጽንሱ ጋር በፍቅር መውደቅ፣ መውለድ፣ ከዚያም ከልጁ ጋር ልዩ የሆነ መስተጋብር መፍጠር እንዲሁም ከእቅፍ መነጠቅ ህመም አለው። ሙሉ በሙሉ ላገግም አልችልም ብላለች። ሙሬ ነጭ ብትሆንም በታህሳስ 2023 ጥቁር ህፃን ነበር የወለደችው። የልጁን ፎቶዎች በማህበራዊ ሚዲያ ላይ ያላጋረች ሲሆን ጓደኞቿና ቤተሰቦቿ እንዲያዩትም አልፈቀደችም። በመጨረሻ በቤት ውስጥ የዲኤንኤ መመርመሪያ ገዝታና በጥር 2024 መጨረሻ ያገኘችው የምርመራ ውጤት ከልጇ ጋር ምንም አይነት ስነ ህይወታዊ ትስስር እንደሌላት እንደሚያሳይ በክሊኒኩ ላይ ያቀረበችው ክስ ዝርዝር ያስረዳል። በሚቀጥለው ወር ስለተፈጠረው ስህተት ለክሊኒኩ ያሳወቀች ሲሆን ህፃኑ የ3 ወር ልጅ እያለ ለወላጆቹ በመነገሩ እነርሱም ወዲያውኑ የአሳዳጊነት መብታችን ይረጋገጥ ሲሉ ክስ መስርተዋል። ሙሬ በፍርድ ቤት ተከራክራ የማሸነፍ እድል እንደሌላት በጠበቆቿ ከተነገራት በኋላ በገዛ ፈቃዷ ከችሎት ክርክር ራሷን አውጥታለች። ህፃኑ አሁን ከወላጆቹ ጋር በተለየ ስም በሌላ ግዛት መኖር ጀምሯል። ሙሬ ክሊኒኩ ላይ ባቀረበችው ቅሬታ መሰረት እስከ ዛሬ ድረስ ክሊኒኩ እንቁላሏን በስህተት ለሌላ ጥንዶች ይስጥ አሊያም ከዚያ በኋላ ምን እንደተፈጠረ የምታውቀው ነገር የላትም። የቢቢሲ የአሜሪካ አጋር እንደዘገበው የወሊድ ክሊኒኩ ስህተቱን አምኖ ለተፈጠረው ችግር ይቅርታ ጠይቋል ብሏል። መግለጫው ይህ ምንም ተጨማሪ ደንበኛ የሌለበት ገለልተኛ ክስተት ነበር ይላል። ይህ ስህተት በታወቀበት በዚያው ዕለት ጥልቅ ግምገማ አካሂደን ታማሚዎችን የበለጠ ለመጠበቅና እንደነዚህ አይነት ክስተት እንደገና እንዳይከሰት ለማረጋገጥ ተጨማሪ መከላከያዎችን አስቀምጠናል። በአሜሪካ ከቅርብ ዓመታት ወዲህ በወሊድ ክሊኒኮች ላይ የሴት ዘር እንቁላልና የወንድ ዘር እየተደባለቀ ብዙ ክሶች ተመስርተዋል። IVF የሴቷ እንቁላል ከወንዱ ዘር ጋር በላብራቶሪ ውስጥ ተገናኝቶ ጽንስ እንዲፈጠር ከተደረገ በኋላ በሴቷ ማህፀን ውስጥ ተቀምጦ ቀሪውን እድገቱን የሚያከናውንበት የሕክምና አይነት ነው። በሀገራችን ውስጥም ይህ ጉዳይ እየተስፋፋና ብዙ ሰዎችም ተጠቃሚ እየሆኑ ይገኛሉ። ለአብነት ያህል ከዚህ በፊት ወይም ከቀናቶች በፊት የወይዘሮ መድህን በ76 ወይም በ75 ዓመት መውለዳቸው የብዙዎችን ትኩረት ስቦና አስገርሞ ነበረ። ጉዳዩ ቀጥታ ከዚህ ጋር የሚያያዝ ነው። ማለትም እሳቸውም የወለዱት በ IVF የወሊድ ክትትል ነው ማለት ነው፣ ወይም የሕክምና ሂደት ነው ማለት ነው። ለማንኛውም ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ቻናላችንን subscribe ማድረግ አትርሱ። ሰናይ ጊዜ ይሆንላችሁ።